እኛ የምንፈልገው የተረጋጋች አገር፣ ስራ አጥ ወጣቶች ስራ እንዲያገኙና አንድነቷና ህብረ ቀለሟ የተጠበቀች አገርን ማየት ነው። እሱ ደግሞ በውይይትና በመነጋገር እንጂ በጽንፈኝነትና ትከሻ ለትከሻ በመለካካት አይደለም። የኢትዮጵያ ፖለቲካ ታሪክ ሁሌም ዥንጉርጉርና ብዙ አማራጭ መፍትሄዎች የሚቀርቡለት ውስብስብ ችግር ያለበት ነው። እንደ ችግሩ ብዛትም መፍትሄ የሚያቀርቡ ኃይሎች ይበዛሉ። የችግሮቹ መሰረታዊ ልየታ ላይ ስለማይስማሙ አብዛኛው ጊዜ መፍትሄዎቹ የችግሩ አካል ወደ መሆን ይሄዳሉ። የምር ኢትዮጵያን የምንፈልጋት ከሆነ ይህንን ያልተገራ አካሄድ ማስቆም ያስፈልጋል። ይህ ካልሆነ ግን የፉክክር ቤት ሳይዘጋ ያድራል እንዲሉ የምንጮህላት ኢትዮጵያ ህልም ሆና ትቀራለች። ለአፍታም ቢሆን በሀገር አልባነት ውስጥ የእያንዳንዳችን ህይወት ምን እንደሚመስል እናስብ። በፈረሰ አገር ውስጥ የተቃና ህይወት አይኖርም። አኩሪ ስልጣኔያችን ከስሞ የድህነት፣ የረሃብ፣ የጦርነትና ብጥብጥ ተምሳሌት ሆነን የምንወሰድበትና በስልጣኔ እጅግ ወደ ኋላ ከቀሩት ሀገሮች ጋር የምንመደብበት ሁኔታ መፈጠሩም ያለንበት ሁኔታ የሚመሰክረው ጉዳይ ነው። ባለፈው 100 ዓመታት ደጋግመን የወደቅንበትን ፈተና ለማለፍ በድህነትና በኋላ ቀርነት ወህኒ ቆልፎ ከያዘን የአስተሳሰብና የአሰራር ዘይቤ ለመላቀቅ እንዲሁም ከበቀል፣ ከመገዳደል፣ ከመገፋፋትና ከሴራ ፖለቲካ ለመውጣት ውሳኔ አድርገንና ጥርሳችንን ነክሰን አስቸጋሪውን አቀበት ለመውጣት መዘጋጀት አለብን። የድቀታችንም ርዝማኔና ስፋት የርኅራሄና የመተሳሰብ ድርና ማጎቻችን እስከ ማንተብ ለአጋጣሚ ጥቅመኝነትና ለታወረ ራስ ወዳድነት ባሪያ እስከ መሆን ድረስ የበረታ ነው። እነዚህን ተመጋጋቢ ችግሮች ደግሞ የተለያዩ የፖለቲካ ፍላጎቶች እያማሰሉ መጠቀሚያ አድርገዋቸዋል። የአገርን መቀጠል ለማጨናገፍም ይሁን ለሌላ ዓላማ በሰዎችና በኑሯቸው ላይ ጥቃት የመፈጸም ርኅራሄ ቢስነትና እንደ ታክቲክ ወይም ብስጭትን እንደ መወጫ አድርጎ መጠቀም እጅግ የከፋ ውድቀት ነው። በዚህ የውድቀት ዘዴ ውስጥ ለብሔሬ ጥቅም እሞታለሁ ባዩም፣ ጥያቄ ያለኝ ባዩም፣ የደቦ ፍርድ ሰጪውም ቀልባሹ ሁሉ ሲንሸራሸር ቆይቷል። በሽርፍራፊ ዓላማ መወሰን የትንንሽ ድርጅታዊ ስልጣን ምርኮኛ መሆን ይብቃን። እንደ ቅን አሳቢ ዜጋ በልዩ ልዩ ሙያና ፍላጎት እንደተደራጀ የማህበረሰብ ክፍል፣ እንደ ተማረና በመማር ላይ እንደሚገኝ ዜጋ ኃላፊነት እንደሚሰማው ባለስልጣንና በአጠቃላይ እንደ ሕዝብ በዲሞክራሲያዊትና ሉዓላዊት ሀገር ለመኖር በሚያስችሉ ቁልፍ ጉዳዮቻችን ዙሪያ በጋራ መምከር፣ በትዕግስት መደማመጥና የጋራ መፍትሄ እውን ማድረግ አለመቻላችን ነው ከባድና አላስፈላጊ መስዋዕትነት እያስከፈለን እዚህ የደረስነው። በጋራ አገራዊ ራዕይና ስሜት በተገመደ ከቁጥጥር ውጭ በሆነ ብሶት ወለድ ስሜታዊነት ሳይሆን በማስተዋልና በምክንያታዊነት ላይ በተመሰረተ በማይናወጥ የነጻነትና የፍትህ መርህ ላይ በቆመ የጋራ መነሻውንና መድረሻውን ጠንቅቆ በተረዳና የጋራ የተግባር መርህ ግብር ባለ የፖለቲካ አውድ እንመራ። ዜጋን መናቅ፣ ጉልበትን፣ ኃይልንና ስልጣንን ተጠቅሞ ማፈናቀል፣ ከቀየው ማባረር፣ መበደል፣ መዝረፍ፣ ማጉላላት፣ መደብደብ፣ ማቁሰል ሊያበቃ ይገባዋል። በደል ቁርሾን ይፈጥራል፣ ቁርሾም ለበቀል ያነሳሳል። በዓለም የፖለቲካ ጨዋታ ሁለት የታወቁ መሰረታዊ የሆኑና በተግባርም የተፈተኑ መርሆች አሉ። እነሱም ፖለቲካ ከተቃራኒ ሊገኝ የተቻለውን ነጥቆ የመሄድና በፖለቲካ ዘላቂ ወዳጅም ዘላቂ ጠላትም የለም የሚሉት ናቸው። በእኛ ዘንድ እነዚህ መርሆች እንግዳ እንደሆኑብን የቀጠሉ ይመስላል። ለዛሬው በፍቅርና በጥላቻ የተወጠረ የፖለቲካችን አካሄድ ምንጩ እነዚህን በጊዜ ሂደት የተፈተኑ ቋሚ መመሪያዎችን ለመያዝ አለመቻላችን ነው። አሁን ግን ካለንበት ሴረኛ የፖለቲካ አዙሪት የሚያወጣንና ወደ ጋራ ግብ የሚወስደን ትክክለኛው መንገድ የእውነተኛ ዲሞክራሲ፣ የሰላምና የጋራ እድገት ጉዳይ ያገባናል የሚሉ የፖለቲካና የሲቪል ድርጅቶች የሚመክሩበትና የጋራ የመፍትሄ ሀሳብ አምጠው የሚወልዱበት መድረክ ነው የሚያስፈልገን። መነጋገር፣ መወያየት፣ መመካከር ከስኬት ያደርሰናል። አንፍራው፣ አንሽሸው። እጅግ የተሳከረና ሸፍጥ የተጠናወተው የፖለቲካ አስተሳሰብና አካሄድ ወደ እውነተኛ ህዝባዊ ዲሞክራሲያዊ ስርዓት መታረምና ወደ ትክክለኛው አስተሳሰብና አካሄድ መመለስ ያስፈልጋል የሚለው ድምፅ ያስተጋባ። ኢትዮጵያ የፈተናውን ወቅት አልፋ በሚፈለገው ምቹ ጎዳና እንድትራመድ የጎበጠውን እያቃናን የተዛባውን እያረምን ወደፊት ፍጥነታችንን ጠብቀን መራመድ የግድ ነው ሲል አሃዱ አቋሙን ይገልጻል። የመቻቻልና የመከባበር ተምሳሌት በሆነች ሀገር ውስጥ ጸብና ጥላቻ በማስፋፋት ማንነትን ሳይቀር በመጋፋት የዜጎችን ክብር የሚያዋርዱ ሞልተዋል። ከስልጡን ውይይትና ክርክር ይልቅ በኃይል ፍላጎታቸውን በሌላው ወገን ላይ ለመጫን ሌት ተቀን የሚደክሙ አሉ። የመሰላቸውን አመለካከት በነጻነት በማንጸባረቃቸው ምክንያት ብቻ ያልሆነ ስያሜ እየተለጠፈባቸውና እየተፈረጁ የሚገለሉ ዜጎች የእነዚህ ኃይሎች ሰለባ እየሆኑ ነው።
የፈለጉትን በመደገፋቸውና የማይፈልጉትን በመቃወማቸው ብሔራቸውና ማንነታቸው እየተነቀሰ ሲወገዙ ይሰማል። በመቻቻልና በመከባበር ተምሳሌትነቷ በዓለም የምትደነቀዋ ኢትዮጵያ በጥላቻ አእምሯቸው በተጋረደ ቡድኖች ምክንያት ትልቅ ፈተና እየገጠማት እንዲሁም ገጥሟት ታይቷል። የሚያጸና አንድነትን የሚሰብክ፣ መዋደድን የሚያውጅ ተወዷል። ሰላምን የሚሰብክ፣ ቅዳጁን የሚሰፋ ተናፍቋል። ሀገርን እንስፋ፣ ሀገርን ከሚነጣጥሉ፣ ሀገርን ከሚያፈርሱ፣ አንድነትን ከሚቀዱት በላይ መሰባሰብን መቀጠልን እንስበክ። ስለ ፍላጎታችን ዝም በማለታችን፣ ስለ እውነት ባለማውራታችን፣ ስለ አንድነት ባለመናገራችን ከመስፋት ይልቅ መቅደድ፣ ከአንድነት ይልቅ መነጠል የተሻለ መስሎ ገዝፏል። በዝምታችን ምክንያት ስህተታችን ገዝፏል። መለዘብ እናቁም። በጥላቻ የተቀደደውን አንድነታችን ተቀራርበን ተወያይተን እንስፋ። ያሉንን ትሩፋቶች በወቅቱ ካልተጠቀምንባቸው ባዶ ናቸው። የሰፊዎች መበራከት ባነሱት ቀዳጆች ቢዋጥ ወይም ደግሞ የሚሰፋ ከሚቀደው ቁጥሩ ቢበዛም የቀዳጁ ድምፅ ስለጎላ ሰፊው ተውጧል። በዚህም ምክንያት ስለ አብሮነት ዝም ካሉት ይልቅ ስለ ጥላቻ የተነፈሱት ድምፅ ጎላ። ብዙዎች ዝም ካሉ ያነሱ ድምጾች ይገዝፋሉ። ስለዚህ ባሉብን ችግሮች ላይ ተማምነን ለመፍታት እንቁረጥ። በዚህ ዘመን ዋነኛውና ውዱ ነገር መተማመን ነው። ለኢትዮጵያና ለኢትዮጵያውያን ቀና ጎዳና ለማስገኘት መተማመን ያስፈልጋል። ይህ መተማመን መምጣት ያለበት ከዘረኝነት፣ ከቂም በቀል፣ ከሴራ፣ ከክፋትና ከእብሪት በመላቀቅ ቅን በመሆን ብቻ ነው። ቅንነት ማለት ሞኝነት ወይም የዋህነት ተብሎ መተርጎም የለበትም። ቅንነት የብልሆችና የአስተዋዮች ጸጋ ነው። ይህ ጸጋ በእውቀትና በክህሎት የሚመራ ከሆነ መተማመን አይከብድም። የበዳይና ተበዳይ ትርክትን ወደ ጎን ብሎ እንደ ሰለጠነ ሰው በጠረጴዛ ዙሪያ መወያየትና መደራደር ባህል ሊሆን ይገባል። ልዩነትን አክብሮና እውቅና ሰጥቶ በእኩልነት መንፈስ መነጋገር መቻል ሊያዳግት አይገባም። ሕጋዊነትን በሕገ ወጥነትና በስርዓት አልበኝነት ላይ የበላይ በማድረግ ለዲሞክራሲያዊ ስርዓት ግንባታ የሚያግዝ ጨዋነትና ባህሪ በመላበስ ከዚህ በፊት የነበሩ አላስፈላጊ ሽኩቻዎችና ጥላቻዎችን በማስወገድ ከመሰሪ ራስ ወዳድነት በመራቅ ወደፊት መራመድ ይቻላል ሲል አሃዱ አጽንኦት ይሰጠው ይላል።